ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4:30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ፣ እንዴት ከርማችኋል? ጤናችሁስ? ጤናማ የተሰኘው ፕሮግራማችን ጀምሯል። ስለ ጤናችን የምናወራበት ነው። የኛ ፕሮግራም የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ነው። ተላላፊ ካልሆኑ ህመሞች እንግዲህ ባለፉት ሳምንታት የተለያዩ ጉዳዮችን እያነሳን ነበር። መሰረታዊ ስለሆኑት የስኳር፣ የልብ እንዲሁም የደም ግፊትን፣ ኩላሊትን በተመለከተ ሁሉ የተለያዩ መረጃዎችን ስንሰጣችሁ ቆይተናል። የጤና ባለሙያዎችን እየጋበዝን ሀሳቦችን ሲያካፍሉን በተለይ ደግሞ መከላከል ላይ ትኩረት እንድናደርግ እንዲሁም ደግሞ አስቀድሞ መመርመርን ትኩረት እንድንሰጠው፣ ምልክቶችን እያየን ችላ እንዳንል እነዚህን ሀሳቦች እያነሳን ቆይተናል። እንደ የህመሞቹ አይነትም እንግዲህ ሀሳቦቹም መፍትሄዎቹም የተለያዩ ናቸውና ባለሙያዎቹ ምክር ሲሰጡን ቆይተዋል። ባለፈው ሳምንት የመተንፈሻ አካላት ህመምን በተመለከተ ዶክተር ሀናንን ጋብዘን የተለያዩ ጉዳዮችን አንስተናል። ከዚህ ጋር ተያይዞ ዛሬ ደግሞ ባለፈው ሳምንትም እንደቀጠርናችሁ የሳምባ ካንሰር ላይ ትኩረት አድርገን ጠቃሚ ጠቃሚ ሀሳቦችን ልናነሳ ነውና ከኛ ጋር እንድትቆዩ በአክብሮት ምጋብዛችሁ አዜብ ታምሩ ነኝ። ፋና ኤፍኤም 98.1 ላይ ነው ያለው መስመራችሁ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም አዘጋጅቶ በማቅረቡ እጅግ በጣም እናመሰግነዋለን። ተላላፊ ያልሆኑ ህመሞች ላይ ትኩረት ያደረገ ፕሮግራም ነው ይህ ፕሮግራም። ማቴዎስ ወንዱ እንግዲህ የፕሮግራማችን መጀመሪያ ሳምንታት ላይ እንዳስተዋወቅናችሁ በካንሰር ምክንያት የተጀመረ አቶ ወንዱ በቀለ ልጃቸውን በካንሰር ምክንያት በሞት በማጣታቸው ላለፉት 20 ዓመታት የተለያዩ ከካንሰር ጀምሮ ተላላፊ ያልሆኑ ህመሞች ላይም አሁን እየሰሩ ይገኛሉና ማቴዎስ ወንዱም ይህንን እየሰራ የሚገኝ ድርጅት ነው። እዚህ ላይ ትኩረት በማድረጉ እጅግ በጣም እናመሰግነዋለን። ዛሬ እንግዲህ የሳምባ ካንሰር ላይ ትኩረት ስናደርግ በሀገራችን በጣም በዓለም ላይም አሳሳቢ የሆነና እንዲሁም ደግሞ ከካንሰር አይነቶችም በገዳይነቱ በጣም በቀደምትነት የሚጠቀስ ነውና እዚህ ላይ መረጃ መለዋወጥ በጣም አስፈላጊ ነገር ነው። ባለፈው ሳምንት ስናነሳ የነበረው እንግዲህ ከዚህ ከመተንፈሻ አካላት ህመም ጋር ተያይዞ በተላላፊነት የሚጠቀሱት እንዳሉ ሆኖ ተላላፊ ያልሆኑት ላይ አትኩረን በልጆችም ላይ በአዋቂም ላይ የሚከሰቱትን በጣም ብዙ ነገር አንስተናል። ሳምባችን ማለት እንግዲህ የሰውነታችን ዋና ነገር ነው። ለሌሎቹ የስርዓቶቻችን ሁሉ በጣም ወሳኝ ነው። እንግዲህ ዓለምን ስንመስል እንግዲህ አማዞንን የዓለም ሳምባ እንላታለን። አዲስ አበባ ላይ ደግሞ እንደው ቦታኒክ ጋርደን አዲስ አበባ ላይ ላላችሁ ጉለሌ አካባቢ የአዲስ አበባ ሳምባ እንላለን። እንግዲህ መተንፈሻ ማለት እስትንፋስ ማለት በጣም ትልቅ ነገር ነው። አንዳንድ ነገሮች ያው ከጤና ጋር ያይዘን ስናነሳ ሲኖሩን ብዙ ትኩረት የማንሰጣቸው፣ ስናጣቸው ሲጎሉብን ደግሞ በጣም ችግር የሚፈጥሩብን ናቸውና በጣም እያንዳንዱን ነገራችንን ትኩረት ሰጥተነው thank you ልንል ልናመሰግን የሚገባቸው ብዙ ነገሮች አሉ ከቁጥጥራችን ውጭ የሆኑ በፈጣሪ ፍቃድ የምናገኛቸው። ከዛ ውጭ ደግሞ እኛም ራሳችን በአግባቡ በመኖር በተገቢው ስርዓት ይዘን በመኖር ደግሞ ራሳችንን ሰውነታችን የምንጠብቅባቸው ብዙ ናቸውና እነዚህ ላይ እናተኩራለን። ዛሬ እንግዲህ አብረውን የሚቆዩት ዶክተር ሙሴ ገበየው ናቸው። በጥቁር አንበሳ ሆስፒታል የሳምባና ጽኑ ህሙማን ስፔሻሊስት ናቸው። ስለተገኙልን ውድ ጊዜያቸውን ሰውተው ማህበረሰባችን አድማጮችን ለማስተማር ስለመጡ በጣም እናመሰግናለን ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። አብራችሁ ስላለው ደስ ብሎኛል።
ዛሬም እንግዲህ እንዳለፉት ሳምንታት ሁሉ የጤና ባለሙያዎችን ስንጋብዝ አድማጮች በጣም ትልልቅ ሰው ነው የሚጠብቁትና በእድሜ በጣም ወጣት ነህ፣ በእድሜ ከኔም እንደምታንስ ገምታለሁ። አንተ ልል ነው አድማጮችን አስፈቅጄ። ዶክተር ሙሴ በጣም አመሰግናለሁ ስለተገናኘን። የመጀመሪያ ጉዳያችን እንግዲህ ሳምባችን የሳምባ ካንሰር ላይ ነው ትኩረታችን። ግን ሳምባችን ምንድን ነው፣ አሰራሩ ምንድን ነው፣ ተፈጥሮ ምንድን ነው ከሚለው ትንሽ ነገር እንጀምር።
እሺ፣ ያው ባለፈው ሳምንትም የተወሩ ነገሮች ስላሉ ላለመድገም ባጭሩ ሳምባ ሶስት ነገሮች ነው የሚሰራው።
እሺ።
አንደኛው ዋነኛው የሚሰራው ነገር ከአካባቢያችን ኦክሲጅንን ወስዶ ለቀረው ሰውነታችን ማከፋፈል፣ ካርቦን ዳይኦክሳይድ የሚባለውን ምግብን metabolize ካደረግን በኋላ የሚመለሰውን ከሰውነታችን ማስወጣት ዋነኛው ስራው ነው። ሁለተኛው ደግሞ ከኩላሊት ጋር አብሮ በመሆን የሰውነታችንን የአሲድ መጠን ማስተካከል ስራዎችን ይሰራል። ሶስተኛው ሳምባችን እንደምናውቀው ከአጠቃላይ ከአካባቢያችን ጋር ክፍት ግንኙነት ያለው አካል በመሆኑ የሚገቡ ንጥረ ነገሮች አሉ፣ particle ኦች የምንላቸው፣ እነሱን የማስወገድ ስራ ሰውነታችን ላይ ተጽዕኖ እንዳያደርጉ የማድረግ ስራ ይሰራል። ስለዚህ ከዚህ ጋር ይህንን ለመስራት በጣም በቅርበት የሚሰራው ሳምባችን ያው በጣም ጠቃሚ ነው፣ ግን በጣም በቅርበት የሚሰራው ከልባችን ጋር ነው። አንደኛው ላይ ያለው ጉዳት ያኛውን የመጉዳት፣ የልብ ችግሮች ሳምባ መጉዳት፣ የሳምባ ችግር የልብ መጉዳት ነገር ይኖራል። ስለዚህ እሱ ነው ዋናው ዋናው ነገር የሚሰራቸው በአጭሩ እኚህ ናቸው። ግን ያው ያለ ኦክሲጅን የሚኖር አካል ስለሌለ ዋናው ስራው ኦክሲጅንን ማቀበል ነው ብለን ነው የምናስበው።
መሰረታዊ ሰውነታችን አካል ነው እንላለን። ምክንያቱም እንደው ትንሽ መተንፈስ ሲያቅተን እንደው አንዳንዴ ባለፈው በኮቪድ ወቅት ላይ ማስክ አድርገን እንንቀሳቀስ ነበርና እሱ እንኳን ያስጨንቀን ነበር እና እስትንፋስ ማለት በጣም መሰረታዊ ነገር ነው ማለት እንችላለን። እዚህ ላይ የሚያጋጥሙ የጤና ችግሮችን ትንሽ ብናነሳቸው መልካም ነው። እንደው ባለፈው ሳምንት የሚያነሳናቸው ነገሮች አሉ፣ ግን በቀጥታ እንደው ወደ ካንሰሩ ከመሄዳችን በፊት ሳምባ ላይ የሚያጋጥሙ የጤና ችግሮች ምን ምንድን ናቸው ማለት እንችላለን? እንደው ተላላፊ ያልሆኑት ላይ ብቻ ብናተኩር።
ያው ተላላፊዎቹ በሽታዎች ኢንፌክሽኖች የምንላቸው እነሱ በጣም በጣም አሳሳቢው ነገሮች ናቸው። ግን ያው ፕሮግራሙ ከማይተላለፉ በሽታዎች ጋር እንደመሆኑ መጠን የማይተላለፉ የሳምባ በሽታዎች በብዙ መልክ እናያቸዋለን።
አዎ።
አንደኛው ከሲጋራ ማጨስ ጋር የሚያያዙ በሽታዎች አሉ። ከስራ ሁኔታ ጋር አንዳንድ ሰዎች አሉ፣ ከአቧራ ጋር፣ ከተለያዩ ፋብሪካዎች ላይ የሚሰሩ ሰዎች የሚይዛቸው የሳምባ ችግሮች አሉ። ሁለተኛ ደግሞ ከአካባቢ መበከል ጋር የሚመጡ በሽታዎች፣ ከምግብ አበሳሰል ሁኔታዎች ጋር የሚመጡ በሽታዎች አሉ። አለርጂ የሆኑ በሽታዎች እንደ አስም ምንላቸው በሽታዎች እነሱ ከማይተላለፉ በሽታዎች ጋር እናያይዛቸዋለን። ሌሎች ነገሮች ደግሞ ሌላው አካል ደግሞ ሲጎዳ ሳምባንም የሚጎዳበት ሁኔታ አለ። ለምሳሌ ጉበት ሲጎዳ ወይ ልብ ሲጎዳ ሳምባ ላይ የሚመጣበት ሁኔታም አለ። እነሱም ያው ተላላፊ ያልሆኑ የሳምባ ችግሮች ብለን እንላቸዋለን። ባጭሩ እኚህ ናቸው። እኚህ ያው group group ናቸው። ይህ ማለት በውስጣቸው specific የሆኑ በሽታዎች ምንተነትናቸው ሊኖሩ ይችላሉ። ግን በ group ደረጃ ስናየው እኚህ ናቸው ብለን ነው የምንላቸው።
መልካም። ባለፈው ሳምንት ከዶክተር ሀናን ጋር አስምንን በሰፊው አንስተን ነበር። Asthmatic የሆኑ ሰዎች ያው በሀገራችንም ቁጥርም በጣም ብዙ ቁጥር ያላቸው ሰዎች የዚህ የጤና ችግር ሰለባዎች ስለሆኑ እዛ ላይ አትኩረን ለአድማጮች በጣም በቂ የሆኑ መረጃዎችን ሰጥተን ነበርና ከነዚህ አንዱ ይሆናል። አጋላጭ ሁኔታዎች ምንድን ናቸው? በተለይ ሳምባችን እንዲታወክ የሚያደርጉ ነገሮች ምንድን ናቸው የሚለው መሰረታዊ ነገሮችን ማንሳት ጥሩ ይመስለኛል ዶክተር።
ያው ከሳምባ ካንሰር ጋር በተያያዘ በተለይ እንትን ትኩረት ስንወስድ ዋናውና ዋናው ነገር ሲጋራ ማጨስ ጋር የተያያዘ ነገር ነው። እሱ ከበፊት ጀምሮ ከ1950ዎቹ ጀምሮ የምናውቀው ነገር ነው። የሲጋራ ማጨስና ሳምባ ካንሰር ጋር በጣም የተያያዘ ነገር ነውና ብዙ እየተሰሩ ያሉ ነገሮች አሉ። እሱን የሚያጨሰው ሰው መጠን ለመቀነስ፣ በተለይ ደግሞ ወጣት ሰዎች ላይ ያለውን exposure ለመቀነስ የምናደርጋቸው ብዙ ነገሮች አሉና ዋናው ዋናው ነገር ያው ሲጋራ ማጨስ ጋር የተያያዘ ነው። ሁለተኛው ደግሞ አሁን በቅርብ እየመጣ ያለ ነገር የአካባቢ አየር ብክለት በቤታችን ውስጥም ሊሆን ይችላል። በምናበስልበት ጊዜ በእንጨት የምንጠቀም፣ አብዛኛው ሰው ያው ኢትዮጵያ በእንጨት ነው በዛ ነው የሚጠቀመው። ሁለተኛ ደግሞ አሁን በተለይ ከተማ ላይ የምንኖር ሰዎች ከመኪና የሚወጡ ጭሶች፣ ፋብሪካዎች አካባቢ የምንኖር ሰዎች እነሱ ያለው ካንሰር risk በጣም ከፍተኛ የምንለው እና እሱም ደግሞ ያው የሚሰራበት መሰራት ያለበት ነገር ነው። በጣም important ነው። ሶስተኛ በሆነ ችግር ምክንያት ሳምባቸው የተጎዳ ሰዎች፣ ለምሳሌ በፊት ላይ የሆነ ኢንፌክሽን ኖሯቸው ጠባሳ የፈጠሩ ሰዎች ካሉ፣ በስራቸው ምክንያት ጠባሳ መፈጠሮች ካሉ፣ የተጎዳ ሳምባ ያላቸው ሰዎች risk ናቸው። ሌላው እድሜ ነው። እድሜያችን በገፋ ቁጥር በተለይ ከ50 ዓመት በላይ የሆኑ ሰዎች ሳምባ ካንሰር የመያዝ እድላቸው ከፍተኛ ነው። ያው ይሄ በእድሜ የሚመጣ ስለሆነ ብዙ የምናስተካክለው ነገር፣ እኛም modify የምናደርገው ነገር አይሆንም። ሌላው እና እኛ ሀገር ላይ ብዙ የማናውቀው ነገር በቤተሰብ የሚመጣው የካንሰር ችግሮች፣ ይሄ genetic የምንላቸው፣ እሱም important የሆነ risk ነው። ስለዚህ በአጭሩ እኚህ ናቸው። ሌሎች ብዙ ማውራት የምንችላቸው ነገሮች አሉ፣ ግን አብዛኛው ሰው በዚህ ውስጥ የሚጠቃለል ነው የሚሆነው።
መልካም። እንደው አሁን ወደ ካንሰር ትኩረት ስናደርግ የሳምባ ካንሰር ከሌላ ሰውነት ላይ ከሚፈጠሩ የካንሰር አይነቶች እንደው በአፈጣጠሩ ይለያል ወይስ እንዴት ነው ሊፈጠር የሚችለው ሰውነት ውስጥ?
So ሳምባ ካንሰር የሚፈጠረው ያው እንደ ማንኛውም ካንሰር ተመሳሳይ የሆኑ ነገሮች አሉት። ካንሰር ማለት በአጠቃላይ ስናየው ከሰውነታችን ውጪ፣ ከሰውነታችን የመቆጣጠር አቅም ውጪ ሴሎቻችን ሲራቡ ማለት ነው። ሰውነታችን control ማድረግ አይችልም። ይህ የሚፈጠረው ያው አሁን በተለይ ሲጋራን ስንወስድ ሲጋራ የሚያመጣው ጉዳት አለ ሳምባችን ውስጥ። እሱን ለመቆጣጠር ወይም ደግሞ ጉዳት እንዳያመጣ ለማድረግ የምናደርጋቸው፣ ሰውነታችን fight ለማድረግ የሚያደርጋቸው ለውጦች ናቸው ወደ ካንሰር የሚለውን የሚያደርሱን ማለት ነው። ስለዚህ በካንሰርነት ስናስበው እንደ አጠቃላይ የተለየ ነገር የለውም። ግን ከሳምባ ውስጥ የሚፈጠር ስለሆነ ያው እሱ የተለየ የራሱ ስሜቶች፣ የራሱ እንትኖች ይኖሩታል።
መልካም። በአገራችን እንግዲህ የ tobacco ላይ ወይም ደግሞ ይሄ የሲጋራና ከሲጋራ ጋር ተያይዞ ማጨስን ስናነሳ እንግዲህ ብዙ ጊዜ ሰው እጁ ላይ ይዞ የሚያጨሰውን ሲጋራ ብቻ ነው የሚያስበው። ነገር ግን ሺሻው፣ ሌሎችም ከዚህ ጋር ተያያዥ የሆኑ በባህላዊ መንገድ የሚደረጉ እነዚህ የሚጨሱ ነገሮች ሁሉ ከ tobacco ወይም ትንባሆ ጋር የሚያያዙ ናቸውና ሀገራችን ላይ ጠበቅ ያለ ሕግ ወጥቷል፣ ተግባራዊም ተደርጓል። የማይጨስባቸው ቦታዎች ተከልለዋል። ለዚህም እንግዲህ ማቴዎስ ወንዱ በጣም ብዙ ጥረት አድርጓልና ይህ ሕግ መውጣቱና ተግባራዊ መደረጉ ለሳምባ ካንሰርም መቀነስ የራሱ አስተዋጽኦ እንደሚኖረው እንገምታለን። እና ከማጨስ ጋር ተያይዞ እንግዲህ ሰው የሚያጨስ ሰው ለሳምባ ካንሰር ይጋለጣል ሲባል የሚያጨሰውን ሰው ብቻ ነው የሚያስበው። ግን የትኛው እድሜ ላይ በዝቶ ይታያል፣ የትኛው እድሜ ተጋላጭ ነው የሚለውን ለአድማጮች በደንብ መግለጹ ተገቢ ይመስለኛል።
አዎ፣ ሲጋራ ማጨስ አጠቃላይ በማንኛውም እድሜ ጉዳት ያመጣል። ምንም እሱ ጥያቄ የሌለው ነገር ነው። በተለይ በተለይ አሁን ደግሞ እያየን ያለ ነው ወጣት ሰዎች ላይ፣ በተለይ high school ያሉና ከ high school እየጨረሰው ወደ ዩኒቨርሲቲዎች የሚገቡ ወይም ሌላ ስራ ላይ የሚሰማሩ ሰዎች ላይ የማጨስ መጠን እየጨመረ በመሆኑ እዛ ላይ ስራ ይፈልጋል። ምክንያቱም ሳምባቸው እያደገ ያለበት ሁኔታ ላይ ስለሆነ የመጎዳት እድሉ ይጨምራል ማለት ነው። ስለዚህ እሱ ላይ ጥንቃቄ ማድረግ በፖሊሲም ደረጃ መሰራት ያለበት ነገር ነው። ሌላ በጣም ደስ ያለኝ ስታወሪ ማጨስ ማለት የሚያጨሰው ላይ ብቻ አይደለም፣ አጠገቡ ያሉ ሰዎች ላይ ራሱ ያለውን ጉዳት ህብረተሰቡ መገንዘብ አለበት ብዬ አስባለሁ። ምክንያቱም አሁን እኔ አላጨስም፣ አጠገቤ የሚያጨስ ሰው አለ፣ እሱ ራሱ የሚያመጣው ጉዳት እንዳለ መታወቅ ያለበት ነገር ነው። በተለይ ደግሞ ይሄ የማይጨስባቸው ቦታዎች ብሎ የመከለሉ ሁኔታ በተለይ በጣም ብዙ ሰው የሚንቀሳቀስባቸው ቦታዎች ላይ ማድረጉ በጣም ጥሩ ሀሳብ ነው ብዬ ነው የማስበው።
እንግዲህ ቤት ውስጥ እንግዲህ አንድ ሰው የሚያጨስ ከሆነ እዛ ቤት ውስጥ ልጆች ይኖራሉ። ቤተሰብ ያው በአብዛኛው እንግዲህ ከሴትና ከወንድ ስናነጻጽር በእኛ ሀገርም በአጫሽነት ወንዶች የበለጠ ቁጥር እንዳላቸው ናቸው መረጃዎች የሚያመለክቱትና ቤት ውስጥ እናት ትኖራለች፣ ሚስት ትኖራለች፣ እህት፣ ልጆች ይኖራሉ። እነዚህ ሁሉ እንግዲህ ከሚያጨሰውም ሰው በበለጠ እዛ አካባቢ ላይ ያለውን አየር የሚስቡና የሚጎዱ መሆናቸውን ልብ ማለት ያስፈልጋል። የስራ ባህሪያቸው ከሚጨስባቸው አካባቢዎች ጋር የሆኑ ሰዎች እንዲሁ እያጨሱ እንደሆነ ሊገነዘቡ ይገባልና ያው የሳምባቸው ላይ የሚያጋጥመው የካንሰር መጠን እነዚህ ላይ ከፍ ሊል እንደሚችል ማሰብ ተገቢ ይሆናል። አድማጮች፣ ዛሬ ያነሳነው የሳምባ ካንሰርን የጤና ችግር ነው። ጥያቄዎች፣ አስተያየቶች ቢኖራችሁ 0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልትጠይቁ ትችላላችሁ። ናርዶስ ደረጀ እናንተን ስልኮች ታስተናግዳለች። 8222 ላይ አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። ጥያቄ አስተያየት ካላችሁ 0115 50 91 51፣ 0115 53 60 06 እና 0115536008ን መጠቀም ትችላላችሁ። በሀገራችን ምን ያህል አሳሳቢ ነው የሚለውን ነገር ማንሳቱ መልካም ይመስለኛል። እየጨመረ መጥቷል፣ እየቀነሰ ነው ወይስ ደግሞ ምን ላይ ነው ያለው? ዓለም ላይ በጣም አሳሳቢ ነው። በገዳይነቱም ያው ከቀዳሚነት የሚጠቀስ ነው የሳምባ ካንሰርና በእኛ ሀገር የምታዩቸው case ኦች፣ የጤና ችግሮች ምን ይመስላሉ?
እኛ ሀገር ላይ ያው አሁን ሳምባ ካንሰር አሳሳቢ ነው። የምናያቸው case ኦቹም እየጨመሩ ነው ያሉት። ያው እየጨመረ የመጣው በሲጋራ በሚያጨስ ሰው ነው ወይስ ደግሞ እኛ የምናገኝበት መንገድ ወይም ደግሞ የምንጠረጥርበት በሽታው አለባቸው ብለን የምንጠረጥራቸው ሰዎች እየጨመሩ ስለሆነ የእውቀት መጨመርና ይሁን ግልጽ አይደለም። ግን case ኦቹ በግልጽ ሁኔታ እየጨመሩ ነው ያሉት። ያው እኛም የምናገኝበት መንገድ እየጨመረ ሊሆን ይችላል። ግን ደግሞ ሌላም ተጨማሪ ከቁጥር መጨመር ተጨማሪ አሳሳቢ ነገሮች፣ ሌሎች አሳሳቢ ነገሮች አሉ ከሳምባ ካንሰር ጋር የተያያዙ። አንደኛው ነገር አሁንም በሐኪሙም ዙሪያ በህብረተሰቡም አንጻር ካንሰሩ አለ የሚለው ነገር፣ ስሜቶቹ ምንድናቸው የሚለው ነገር awareness ኡ የለም። እሱ ማለት የለም ሳይሆን ቀንሷል። ይህ ማለት የምናገኛቸው case ኦችም እንደምንጠብቀው ላይሆኑ ይችላሉ። ከዚህ በላይ ያልታወቁ case ኦች ሊኖሩ ይችላሉ ነው። ሁለተኛው አብዛኛው ሰው ግን ከስሜቱን ካለማወቅ አንጻር ሊሆን ይችላል። አብዛኛው ሰው የሚመጣው ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ዙሪያ በሽታው በጣም ከተባባሰ በኋላ፣ ሕክምና የምንሰጣባቸው መንገዶች በጣም ከቀነሱ በኋላ ነው የሚመጣው። ይህ ማለት ያው የሰውን ህይወት ለማትረፍ የምናደርገው ነገር ሕክምናዎቻችን የቀነሱ ይሆናሉ። ስለዚህ እሱ ላይ ስሜቱ ምንድን ነው የሚለው ላይ የምናወራበት ይሆናል እና ለራሳችን ያለንን የጤና የመፈለግ ሁኔታ ማስተካከል አለብን። ሶስተኛው ያው ካገኘነውም በኋላ የምናክምባቸው መንገዶች አሁን የተሻለ ሁኔታ ላይ ነን ያለነው። ከበፊት የዛሬ 10 ዓመት ብናስበው ራሱ የተሻለ ነን ያለነው። ግን ደግሞ ብዙ መስራት ያለብን ሕክምናውን ለመስጠት ቶሎ በሽታውን ለማግኘት የምናደርጋቸው ነገሮች መስተካከል ያለባቸው ነገሮች አሉ። ግን መስተካከሎች፣ መሻሻሎች አሉ። ሌላው ነገር risk አላቸው ወይም ተጋላጭ ናቸው የምንላቸውን ሰዎች ፈልጎ የማግኘት ባህሪያችን ትንሽ የቀነሰ ነው። ይህ ማለት ለምሳሌ አሁን እያጨሱ ያሉ ሰዎችን ስሜት ባይኖራቸውም ፈልጎ የማግኘት፣ ተጓዳኝ የሳምባ ችግር ያላቸውን ሰዎች ለሳምባ ካንሰር ፈልጎ የማግኘት screen ማድረግ የምንለውን እሱ ላይ more መሰራት አለበት። ያው risk ይሄ እንደ አጠቃላይ ቶሎ ከማግኘት አንጻር ይሄን አለመስራታችን አሳሳቢ ነገር ነው ብዬ ነው የማስበው። ሌላው ያው የምርመራዎች የምናደርግባቸው ነገሮች available አለመሆን በሀገር ዙሪያ አዲስ አበባ ውስጥ ነው አሁን አብዛኛው የሳምባ ካንሰር ሕክምና እየተሰጠ ያለው፣ ሕክምናውም እየተሰጠ ያለው አዲስ አበባ ውስጥ ነው። ስለዚህ የሚመጡ ሰዎች ናቸው አብዛኞቹ እና ይሄ አገር ዙሪያ decentralize አድርጎ አገር ዙሪያ መስጠት የሚቻልበት እንትን አለመኖሩ እኛ ጋር የሚመጡት ሰዎች ስንት ሀገር አቋርጠው ነው የሚመጡት።
በሪፈራል
በዛ ጊዜ ገንዘብ ላይኖራቸው ይችላል፣ transportation ላይኖር ይችላል፣ ብዙ ነገር አለ እና በዛ ምክንያት በሽተኞቹ ሰዎቹ እኛ ጋር ሲመጡ መርዳት የምንችለውን ያህል መርዳት አንችልም። ይሄ ራሱ በጣም አሳሳቢ ነገር ነው ብዬ ነው የማስበው። እኚህ ነገሮች መስተካከል አለባቸው ብዬ አስባለሁ።
የሳምባ ካንሰርን ስናነሳ እንግዲህ አንዳንዴ ምልክቶቹ ከቲቢም ጋር ትንሽ የሚቀራረቡ ይመስለኛል። ሳነብ ሳይ ብዙ ምልክቶቹ እንደዛ አይነት ነገር አላቸውና እንደው ሰው ሳምባዬ በካንሰር ተጠቅቶ ሊሆን ይችላል፣ እስቲ ለዚህ ምርመራ ላድርግ ብሎ በራሱም ወይም ደግሞ ለሌሎች የሕክምና ባለሙያዎችም ለነርሶችም ለሌሎች ሐኪሞችም ሊጠቅም ይችላል ብዬ አስባለሁ። እና ምልክቶቹ ምንድን ናቸው? አንድ ሰው የሳምባ ካንሰር ታማሚ ቢሆን የሚታዩበት ምልክቶች ምንድን ናቸው?
እሺ፣ ጥሩ ጥያቄ ነው። የሳምባ ካንሰር ዋናዎቹ ስሜቶች በባጭሩ ትንሽ ናቸው፣ ግን ብዙ ስሜቶች ሊያመጣ ይችላል። ብዙ ቦታ ሊሄድ ይችላል። ግን ሳምባው ጋር በተያያዘ አንደኛውና ዋነኛው ስሜት ሳል ነው። ትልቁ ሳል ነው። ሳሉ ደግሞ ይሄ ቀላል ሳል አይደለም። በጣም የማይቀንስ ለሕክምና ለአሁን pneumonia ተብሎ የሚታከሙ ሰዎች አሉ። ሳል ሲኖራቸው ለሱ የማይመለስ ከባድ የሆነ ሳል ይኖራቸዋል። አንደኛው እሱ ነው። ሁለተኛው ከሳሉ ጋር በተያያዥነት አክታ ይኖረዋል። አክታው አንዳንድ ሰዎች ላይ ደም ሊኖረው ይችላል። Clear የሆነ ደም ሊኖረው ይችላል። አንዳንድ ሰዎች ላይ ላይኖረው ይችላል። እኚህ ነገሮች ካሉ ሕክምና ቦታ ሄዶ መታየት ይፈልጋል። ሶስተኛው ትንፋሽ ማጠር፣ በተለይ አሁን ስትሮጪ ያለው አይደል ላይ ስትሮጪ ይሄ ማለክለክ አይነት ነገር፣ እሱ ስሜት ትንፋሽ ማጠር፣ ምን ተነፍሰው አየር በቂ ነው ብሎ ያለመሰማት ስሜት ይኖረናል። እሱ ደግሞ ስንንቀሳቀስ ሳይሆን ቁጭ ብለንም ያ ስሜት ሊሰማን ይችላል ማለት ነው። እሱ በጣም ከፍተኛ ሊሆን ይችላል፣ ቀላል ሊሆን ይችላል። ግን ከበፊቱ የተለየ ስሜት ከተሰማ ጤና ጣቢያዎች or facility ዎች ጋር ሄዶ መታየት ያስፈልጋል። ሌሎች ስሜቶች ይሄ specific ያልሆኑ፣ ለሳምባ specific ያልሆኑ ግን ሌሎች የሚሰሙን ስሜቶች ይኖራሉ። ለምሳሌ የምግብ ፍላጎት መቀነስ ዋነኛው፣ ኪሎ መቀነስ፣ ትኩሳት እና ድካም፣ ከመጠን ያለፈ ድካም። አሁን ለምሳሌ ተነስተን አሁን ከእንቅልፋችን ስንነሳ ሊደክመን አይገባም ማለት ተነስተን ከአልጋ የመውረድ አቅም ማጣት።
ማነስ
ይህ ማለት እኚህ ከሳምባው ጋር direct ያልሆኑ ግን ደግሞ በሳምባው ካንሰሩ ምክንያት የሚመጡ ስሜቶች ናቸው። እኚህ ነገሮች ካሏችሁ ያው ጤና ጣቢያ ሄዶ አቅራቢያችሁ ባለ ጤና facility ሄዶ መታየትና ለሐኪሙም እንደዚህ ሊሆን ይችላል ብሎ ማናገር habit ኡን ቢኖረን ጥሩ ነው ብዬ አስባለሁ።
መልመድ። ደረት ላይ ውጋት ሲኖርስ? ሳምባችን ደረታችን አካባቢ ነው አይደለ? አንዳንዴ ልባችን ሳምባችን የቱ ጋር እንዳሉ ሁሉ ያው ደረታችን አካባቢ ነው፣ በየትኛው በኩል የሚለው ግራ ሊገባን ይችላል። ነገር ግን የደረት ውጋት ከዛ ጋር ሊገናኝ ይችላል። እንደው የቱ ጋስ ነው?
አዎ፣ የደረት ውጋት አንደኛው ስሜት ነው፣ ሊያመጣ ይችላል። የሳምባ ካንሰር የደረት ውጋት ሊያመጣ ይችላል። ለብቻው አይደለም፣ ሌሎቹ ስሜቶች አብረው ይኖራሉ ብዙ ጊዜ። ግን ይሄ እዚህ ጋ ነው እዚህ ጋ ነው የምንለው አይደለም። Because የሳምባ ካንሰር የትኛውም የሳምባ አካል ላይ ሊፈጠር ስለሚችል የትም ጋ ሊሆን ይችላል። ብዙ ጊዜ ጎን ላይ ነው ሰዎች እንትን የሚሉት። አንዳንዴ ፈሳሽ መጠራቀምም ስለሚያመጣ በሳምባችን ዙሪያ በጎን ጋ ነው አብዛኞቹ ህመም የሚኖራቸው። ግን እዚህ ጋ ነው የምንለው ነገር አይደለም። ግን እሱ ስሜት በተለይ ደረት መውጋት ከሳል ጋ አክታ ደም ያለው አክታ ጋር ከተቀላቀለ በተለይ የሳምባ ካንሰር ሊሆን ይችላል። ስለዚህ ላይሆንም ይችላል። ግን ሊሆን ስለሚችል የሚያስፈራው ነገር እሱ ስለሆነ አቅራቢያችሁ ባለ ጤና ጣቢያ ወይ ሕክምና የሚሰጥ ተቋም ሄዶ መታየት፣ ሐኪማችሁ ጋር መነጋገር ያስፈልጋል።
መልካም። ሳምባችን ግን ከጎድናችን ውስጥ እዛ አካባቢ ላይ ነው የሚገኘው።
አዎ፣ ሳምባችን ያው የሚያቅፉት አሉ። ሳምባችን የሚተነፍሰው ሳምባችን ነው። በሱ ዙሪያ ደግሞ የሚሸፍኑት layer ኦች አሉ። በእነሱ መሀል ያው ትንሽ ሳምባችን እንዲንቀሳቀስና እንዲንሸራተት የሚያደርግ ትንሽ ፈሳሽ አለች። እሱ ፈሳሽ መታየት የለበትም በአልትራሳውንድም በራጅም ቢሆን በምንም። አንዳንዴ ሳምባ ካንሰር ላይ ቦታ ፈሳሹ እሱን ቦታ ሊይዝ ይችላል። ከሱ ውጪ ደግሞ ጡንቻዎች ለመተንፈስ የሚረዱን ጡንቻዎች አሉ። ጎድናችን አለ። እሱ ለመተንፈስ ከመርዳት ተጨማሪ ያው ሳምባችንንም ከአደጋ የሚከላከል ነገር ስለሆነ እሱም ጥቅም አላቸው።
መልካም፣ በጣም አመሰግናለሁ። ዶክተር ሙሴ ናቸው ከኛ ጋር ያሉት። አድማጮች ጥያቄዎች፣ አስተያየቶች ቢኖሯችሁ እንደተለመደው በ0115 509151 እና 0115536006፣ 0115536008 ላይ ልትደውሉና ልታቀርቡ ትችላላችሁ። ምላሽም እንሰጣለን። ዛሬም የሚያሸልም ጥያቄዎች አሉን። ፕሮግራማችን እየተከታተላችሁ ቆዩና ጥያቄዎችን ጠይቀን እናንተን ሶስት አድማጮች ከደዋዮቻችን መካከል የምንሸልም ይሆናል። ጥያቄዎችንን ቆየት ብለን እናስከትላለን። ዶክተር እንግዲህ ያው የሳምባ ካንሰርን እያነሳን ነው። ከሳምባችን ጋር ሳምባችን በሳምባ ካንሰር በሚታወክበት ጊዜ ከዛ በኋላ ቶሎ ሊጎዱ የሚችሉት የሰውነት አካሎቻችን የትኞቹ ናቸው? ቅድም እንግዲህ ከልባችን ጋር በጣም ቅርበት እንዳለው ነግረውኛል የጤና ችግሮቹና የትኛው ይታወካል ሳምባ ሲታወክ?
አዎ፣ ያው ሳምባ እና ልብ የተያያዙ ናቸው እና ሳምባ በተለይ የትንፋሽ ማጠሩ በሚኖር ሰዓት ልብ ላይ ጉዳት ሊያመጣ ይችላል። ግን ዋናው ነገር የትኛው አካል ነው የሚታወከው የሚለው የሚወሰነው ሳምባው ካንሰር እዛው ጋ ነው ወይስ ወደ ሌላ አካላችን ተሰራጭቷል የሚለው ላይ ነው የሚሆነው። ለምሳሌ አሁን ሳምባ ካንሰር ወደ ጉበት በሚሄድበት ሰዓት የጉበት እክሎች ሊኖሩ ይችላሉ። አይን ላይ ቢጫ መሆን ሊኖር ይችላል። ሽንታችን ቀለም ሊቀየር ይችላል። ወደ ጭንቅላታችን ከሄደ ንቃት መቀነስ፣ የማንቀጥቀጥ በሽታዎች ሊኖሩ ይችላሉ። እነሱ ነገሮች ከሚሄድበት ቦታ ጋር የሚያያዙ ናቸው። Common የሚሄደው አብዛኛውን ጊዜ ወደ ጉበት ሊሄድ ይችላል፣ ወደ ጭንቅላት ሊሄድ ይችላል። ወይም ሳምባችን ዙሪያ ቅድም ያወራነው ያቺ ሳምባችን ለመንሸራተት የሚጠቀምባት ቦታ አለች። እሷ ላይ ደግሞ ፈሳሽ መጠራቀም ሊኖር ይችላል። እሱ ራሱ ወደ ሌላ ቦታ እንደመሄድ ነው የምንቆጥረው፣ ምክንያቱም ከሳምባ ውጪ የሆነ ነገር ስለሆነ ማለት ነው። ስለዚህ እኚህ ስሜቶች እንደሚሄድባቸው ቦታዎች ይወሰናሉ። ግን ሳምባው በሚጎዳበት ሰዓት extra የቀረው normal ኡ ሳምባ በጣም መስራት አለበት። እሱ ደግሞ በሚሰራበት ሰዓት ልባችንም በጣም መስራት አለበት። ስለዚህ እኚህ ነገሮች የተያያዙ ናቸው። ሌላውና ዋናው ደግሞ ደም መርጋት ችግሮች ሊያመጣ ይችላል የሳምባ ካንሰር። እሱ እግራችን ላይ ያሉ ደም ስሮች ላይ ሊሆን ይችላል፣ ሳምባችን ላይ ያሉ ደም ስሮች ላይ ሊሆን ይችላል፣ ወይም የተለያየ አይነት ደም ስሮች ላይ ደም የሚመልሱ ደም ስሮች ላይ የደም መርጋት ሊኖር ይችላል። እሱ የሚያመጣቸው ስሜቶች ሊኖሩ ይችላሉ። ለምሳሌ እግራችን ላይ ደም መርጋት ካለ እግራችን ላይ ማበጥ ሊኖር ይችላል። ሳምባችን ላይ ከሆነ ትንፋሽ ማጠሩ የመጨመር ነገር ሊኖር ይችላል። እንደሚሄድበት ቦታ ይወሰናል የሚያውካቸው ነገሮች።
ሳምባችን ራሱ ክፍሎች አሉት። ሁለቱም ይጎዳል በአንዴ ወይስ እንዴት ነው?
ሳምባ ካንሰር ላይ ያው መጀመሪያ ሲነሳ በአጠቃላይ ስናየው ከአንደኛው part ነው የሚነሳው። አሁን ቀኝ ሳምባችን ላይ ሶስት ክፍሎች አሉት። ላይ የምንለው አለ፣ መሀከል የምንለው አለ፣ ታች የምንለው አለ። ግራ ሳምባችን ላይ ሁለት part ነው ያለን፣ ላይና ታች ነው። ስለዚህ የሚነሳው ብዙ ጊዜ ከአንደኛው part ነው። ለምሳሌ ከቀኝ መሀለኛው ሳምባ ከተነሳ ወደ ግራ ሊሄድ ይችላል። በቀኝ ሳምባም ላይ ሙሉ ለሙሉ affect ሊያደርግ ይችላል። So ቶሎ ማግኘቱ እዚህ ላይ ነው የሚጠቅመው። ወደፊት ላይ የምናወራቸው ነገሮች ሊኖሩ ይችላሉ። ቶሎ ማግኘታችን ምንድን ነው የሚጠቅመን? እዛችሁ ላይ ያለች ቆርጠን የማውጣት ስራ ከሰራን እሱ እንደ ሙሉ ሕክምና ነው የምንቆጥረው። ስለዚህ ቶሎ ማግኘቱ፣ ሌላ ቦታ ሳይሰራጭ ማግኘቱ ራሱ ትልቅ ትልቅ value አለው። ትልቅ።
መልካም፣ እንግዲህ ተጋላጭ ናቸው ብለን የጠቀስናቸው ቅድም ሰዎች አሉ። የሚያጨሱ ሰዎች፣ የሚጨስበት አካባቢ የሚሆኑ ሰዎች፣ የተበከለ የአየር ጸባይ ውስጥ ያሉ፣ እንዲሁም ደግሞ የስራ ቦታቸው ለብናኝና ጭስን ለመሰሉ ነገሮች የተጋለጠ ሰዎች እንግዲህ የሳምባ ካንሰር ተጠርጣሪዎች ናቸው ወይም ደግሞ ለዚህ ችግር ሊጋለጡ ስለሚችሉ ምርመራ ማድረጉና ራሳቸውን ቶሎ ማከሙ መልካም ይሆናል። በጣም የገረመኝ ነገር ግን ወደ ከሳምባም አልፎ ወደ ሌሎች አካላቻችን ከመሰራጨቱም በፊት ሳምባው ላይም ራሱ አንድ የተነሳበት ቦታ ላይ ማቆም መቻሉ ቀላል ነገር አይደለም እና አድማጮች ትኩረት ሊሰጡት ይገባል። እኔ እንደው እነዚህ ተላላፊ ያልሆኑ ህመሞች ላይ አሁን በጣም ትኩረት ሰጥቼም በየሳምንቱ ከአድማጮችም ጋር እንዲመወያይ ከጀመርም በኋላ ሰው ምን አይነት ድንቅ ፍጡር ነው የሚለው በጣም እየገረመኝ የፈጣሪን ስራ በጣም እያደነኩ ይመጥቻለሁ። ስለ ደም ግፊት ስንነጋገር የደም ስራችን፣ ደም ግፊታችን በጣም ይገርማል። የልብ ስራችን ይገርማል። የሳምባ ስራ፣ ሳምባ እነዚህ ሁሉ ክፍሎች ኖረውት በጣም የሚገርም ነገር ነው። ግን ሰው ደግሞ በራሱ ጥበብ ተሰጥቶታል፣ አስቀድሞ መከላከል የሚችልበት፣ አንዳንዴ ደግሞ ጎጂ ነገሮች ሲነገሩት ማቆም መቆጣጠር የሚችልበት የራሱ የሆነ ጥበብ ተሰጥቶታል። ጥበበኞች ሐኪሞች በዝተውልናል እና ምክሮችን፣ ሀሳቦችን ተግባራዊ ማድረግ በጣም ትልቅ ነገር ነው። መስማት ብቻ ዋጋ የለውም። እንግዲህ አድማጮች በጣም ብዙ የተለያየ ቦታ ላይ ሆነው አሁን ሊያደምጡን ይችላሉ። ነገር ግን ከስራ ባህሪያቸውም አኳያ ወይም ደግሞ ከአጫሽነት ጋር ተያይዞ ለሳምባ ካንሰር ተጋላጭ የሆኑ ሰዎች ማቆም፣ መቀየር፣ መለወጥ፣ አኗኗራቸውን ማስተካከል ካልቻሉ መስማቱ ብቻ እኛም ሁሌ መነጋገራችን ብዙ ለውጥ አያመጣምና የተግባር ሰው መሆን በጣም አስፈላጊ ነገር ነውና ሌላ ዓለም ላይ በጣም ብዙ ምርምሮች ይደረጋሉ፣ ብዙ ስራዎች ይሰራሉና እነዚህን ስናይ በጣም ነው ሕክምናው ላይ ተስፋ ያላቸው ነገሮችን የምናየው። አሁን እንደነ ስዊድን ያሉ ሀገራት የአጫሾችን ቁጥር በጣም ቀንሰዋል። የሳምባ ካንሰር ግን በምን ምክንያት እንደሆነ አይታወቅም፣ አሁንም ብዙ አልቀነሰም ነው የሚሉት። የእንግሊዛውያን ተመራማሪዎች አሁን ክትባትም እየሰሩ መጥተዋል። በጣም የሚገርም ነገር ነው እሱም። በጣም አሁን ወደ አሜሪካ ስንሄድ ደግሞ ለሳምባ ካንሰር ተጋላጭነታቸው በጣም ከፍተኛ እንደሆነ 40% የሳምባ ካንሰር የመጋለጥ እድል እንዳላቸው ይነገራል። እና እነዚህ ነገሮች ስናይ በጣም በጣም ዓለም እርምጃ ያስፈልጋታል። ጥረቶች እየተደረጉ ቢሆንም አሁንም ደግሞ በጣም ብዙ መስራት እንደሚገባ ያሳያል። ግን ወደ ግለሰብ፣ ወደ ራሳችን፣ ወደ እያንዳንዳችሁ አድማጮች ወደኛ ስናመጣው አጋላጭ ነገሮችን አንስተናል። አጫሽነት በጣም አጋላጭ ነው ለሳምባ ካንሰር። ስለዚህ እርምጃ መውሰድ በጣም ተገቢ እንደሆነ እያነሳን የምንገኘውና አሁን ለአድማጮች ጥያቄ እንጠይቃለን። ጥያቄያችንን እየመለሱ ቆይታ ያደርጋሉ። ከዛ በኋላ ደግሞ ወደ ምርመራ፣ ወደ ሕክምና፣ ወደ ጥንቃቄ፣ ወደ መከላከሉ ያተኮሩ መረጃዎችን ከዶክተር ሙሴ ጋር እየተለዋወጥን ቆይታ እናደርጋለን። ጥያቄያችን ዛሬ አጋላጭ ነገሮች ምንድን ናቸው? የሳምባ ካንሰር ላይ ነው ጉዳያችን።
ስለ ሳምባ ካንሰር ጥያቄዎችም ካሏችሁ እግረ መንገድም ደግሞ ያው እየሸለምናችሁ ነውና አብረን ቆይታ የምናደርገው። የዛሬው ጥያቄያችን ለሳምባ ካንሰር ዋና አጋላጭ ነገር ምንድን ነው፣ እንዴት መጠንቀቅ እንችላለን የሚል ነው። ይህንን ጥያቄ እየመለሳችሁ አብረን ቆይታ እናደርጋለን። ሙዚቃ ጋብዘናችሁ ደግሞ ተመልሰን እንገናኛለን።
ዓይንሽን ባየው ባየው አልሰለች ያለኝ ባየው መልክሽን ባየው ባየው አልሰለች ያለኝ ባየው እንዲሁም ተፈጥሮ የታደለ ማነው? ዓይንሽን አልሰለች ያለኝ ባየው የገላሽን ማማር የሰራ ካልሽን የአይን አገላለጥሽ ያሰባበርሽን እንዲሁ ተፈጥሮን የታደለ ማነው? ዓይንሽን አልሰለች ያለኝ ባየው ሆድዬ ተያውግኝ ምሽቱ ሳይነጋ ልቤ እንዲረጋጋ አንቺዬ ከነጋማ ወዲያ ብራ ነው ተያው ግን ገና ነው። ከነጋማ ወዲያ ፀሐይ ከደመቀ ምንም ሳላወጋሽ ሌሊቱ ካለቀ ኋላ ብትናፍቂኝ ተጠያቂው ማን ነው? ዓይንሽ ቀን ከሌት አልሰለች ያለኝ ባየው ዓይንሽን ባየው ባየው አልሰለች ያለኝ ባየው መልክሽን ባየው ባየው አልሰለች ያለኝ ባየው እንዲሁም ተፈጥሮን የታደለ ማነው? ዓይንሽን አልሰለች ያለኝ ባየው ማየቱንስ ያያል ሁሉም እንደ ህልሙ፣ ያንቺ ግን ይለያል ብዙ ነው ትርጉሙ። ይህን ውብ ተፈጥሮ የተረዳው ማነው? ዓይንሽን አልሰለች ያለኝ ባየው ሆድዬ ፈገግታሽ የጠዋት ጮራ ነው ዓለም የሚሞቀው። ፈገግታሽ የጠዋት ጮራ ነው ዓለም የሚሞቀው። አንቺዬ የልቤን ለልብሽ ልንገረው እይታሽ ፈራጅ ነው። አንቺዬ የልቤን ለልብሽ ልንገረው እይታሽ ፈራጅ ነው። በዓይኖችሽ ብርሃን ደምቆ በፈገግታሽ የዘላለም ፍቅሩን አሜን ነው የሚልሽ ይህን ታላቅ እውነት የተረዳው ማን ነው? ዓይንሽን ቀን ከሌት አልሰለች ያለኝ ባየው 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 አልሰለች ያለኝ
ጤናማ የተሰኘው ፕሮግራማችን ከሙዚቃ ግብዣ ተመልሷል። አድማጮች ከኛ ጋር ስላላችሁ እናመሰግናለን። ማቴዎስ ወንደ ኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ነው ይህንን ፕሮግራም የሚያዘጋጁላችሁ። ዋና ትኩረታችን ተላላፊ ያልሆኑ ህመሞች ናቸው። በጣም አሳሳቢ የሆኑ ጉዳዮች ላይ እናተኩራለን። ዛሬም እንግዲህ ከዶክተር ሙሴ ገበየው ጋር ቆይታ እያደረግን ነው። የሳምባና ጽኑ ህሙማን ስፔሻሊስት ናቸው በጥቁር አንበሳ ሆስፒታል። እንግዲህ በጣም ብዙ ጥያቄዎች መጥተውልናል። ከነዛ ግን አንድ ሶስቱን እናስቀድም ያለንን ሰዓት ለመጠቀም። ሀብታሙ ፍቃዱ የተባሉ አድማጫችን ከአዲስ አበባ ከ50 ዓመት በፊት ጀርባቸውን በጩቤ የተወጉ ሰው ናቸው። እንግዲህ ሳምባቸውን ከዚህ ጋር ግንኙነት አለው ወይ? ሀክታ በጣም ያስቸግራቸዋል እና ለነዚህ ሁሉ ዓመታት ያኔ የተወጋው እንትን ችግር ይፈጥራሉ የሚል ጥያቄ አቅርበዋል።
ከመወጋቱ ጋር በተያያዘ ያው ሳምባ ላይ ጉዳት ኖሮ ይኖራል definitely። ስለዚህ የሆነ ኢንፌክሽንም ፈጥሮ ሊሆን ይችላል። ያኔ ምናልባት ጠባሳዎች፣ የተያያዙ ጠባሳዎች ሊኖሩ ይችላሉ። የአየር ቱቧቸው የተጎዳ ከሆነ ምናልባት ከሱ ጋር የተያያዘ ነገር ሊኖር ይችላል። ግን ያው በደንብ detail ኡን እስክናቅ ድረስ እርግጠኛ ሆኖ እንደዚህ ነው ማለት ስለማይቻል የሳምባ ሐኪም ጋር ሄዶ ቢታዩ የተሻለ ነው ብዬ አስባለሁ።
መታየት ግን መወጋቱ ቁስለቱ ወደ ካንሰር የመቀየር እድል አለው።
በጣም ጠባሳው በጣም ከፍተኛ ከሆነ እንደ ተጋላጭነት ነው የምናየው። ግን ትንሽ ከሆነች ላይሆን ይችላል። እንዳለው ጉዳት አንጻር ነው የምናየው። ስለዚህ የሚሻለው አቅራቢያዎት ባለ ጤና ተቋም ወይ ደግሞ የሳምባ ሐኪም ጋር ሄዶ መታየት የተሻለ ነው ብዬ አስባለሁ።
መታየቱ ነው። መልካም። ቴዎድሮስ የተባሉ አድማጫችን ደግሞ ከባህር ዳር ደውለውልናል። የትንፋሽ ማጠር ስስል ደግሞ ደም የቀላቀለ አክታም አለኝና በተጨማሪም ጉሮሮዬንም ያመኛል፣ ይሄ እስከ ምን ጋር ይገናኛል ሲሉ ጠይቀዋል።
ያው እንዳላቸው የተጋላጭነት ሁኔታ ይወሰናል። አንዳንዴ በፊት ላይ ታክመው ከነበረ ወይ ቲቢ አሟቸው ከሆነ ወይ ኢንፌክሽን አሟቸው ከሆነ እሱ የጣለው ጠባሳ ሊሆን ይችላል። ወይም ደግሞ በተለይ ከጉሮሯቸው ጋር የተያያዘ ከሆነ የአለርጂ በሽታዎች ሊሆኑ ይችላሉ። የተጋላጭነታቸውን ሁኔታ ግልጽ ሆኖ ስላልነገሩን እርግጠኛ ሆኖ መናገር አይቻልም። አሁንም ግን እኚህ ስሜቶች ዝም ብለው በቀላሉ የሚታለፉ ስሜቶች አይደሉም። በተለይ ሳልና ደም የቀላቀለ አክታ በጣም ቀላል የሚባል ስሜት አይደለም። ስለዚህ ምንም ያህል ምንም ጊዜ ይሁን ስሜቱ የቆየው ሄዶ ጤና አቅራቢያው ባለ ጤና ጣቢያ ሄደው ቢታዩ የተሻለ ነው ብዬ አስባለሁ። ግን የተሻለ ሊሆን ይችላል፣ የሳምባ ካንሰር ሊሆን ይችላል። ግን ደግሞ ሌሎች ነገሮች ሊሆኑ ስለሚችሉ ሄዶ መታየቱ የተሻለ ይሆናል።
መታየቱ መልካም። አዲስ ገብረ የተባሉ አድማጫችን የሁልጊዜ አድማጫችን ናቸው። ከካራ ቆሬ ደውለውልናል። ምስጋና አቅርበዋል ዶክተር። ከዛ ጋር አያይዘው ግን የጠየቁት ነገር ምንድን ነው? ፕላስቲክ የሚቃጠሉባቸው አካባቢዎች የውሃ መያዣ ፕላስቲኮች፣ ጎማ፣ እነዚህን የሚያቃጥሉ ከሳምባቸው ላይ ጉዳት አያመጣም ወይ? ከካንሰርስ ጋር አይገናኝም ወይ ብለዋል።
ያው ሳምባ ካንሰር ጋር ተያያዥነት አላቸው። ማንኛውም በሳምባችን የምንተነፍሰው ጭስ ከመጠን በላይ ከሆነ ሳምባ ላይ ጉዳት ሊያመጣ ይችላል። ለዛ ነው እንደዚህ አይነት ስራ የሚሰሩ ሰዎች ጥንቃቄ በተሞላበት መልኩ ነው ስራቸውን መስራት ያለባቸው። የሚደረጉ ማስኮች አሉ ወደ ሳምባቸው እንዳይገቡ ማለት ነው። እና እሱን ጥንቃቄ ወስዶ ነው መሰራት ያለበት። አለበለዚያ በተለይ ረጅም ጊዜ የሚያደርጉት ከሆነ 5 ዓመት 10 ዓመት እንደዚህ የሚሰሩ ከሆነ ያለ ጥንቃቄ የሚሰራ ከሆነ ጉዳት ያመጣል። ምን ያህል extent ኡ ያው ይለያያል እንደ እንትናችን እንደ የዘወትር ስራቸው ከሆነ በየቀኑ እሱን የሚሰሩ ከሆነ ጉዳቱ ይመጣል።
የዘውትር ስራቸው ከሆነ።
ስለዚህ ለዛ ነው ጥንቃቄ መውሰድ አለባቸው እነዚህ ሰዎች በሚሰሩበት ሰዓት protect የሚያደርጋቸው ማስኮች provide መደረግ አለበት። እሱ መሆን አለበት።
የስራ ቦታ ደህንነት ላይ እነዚህ ኬሚካሎች፣ ጭሶች፣ መርዛማ ነገሮች ተብለው የሚጠቀሱትም ከሳምባ ካንሰር ጋር ግንኙነት ያላቸው አምጪ ሊሆኑ ስለሚችሉ ጥንቃቄ ያስፈልጋል።
የሚችሉ።
በጣም እናመሰግናለን። ወደ ሌሎቹ ጉዳዮች እንሻገር። ምርመራው ምንድን ነው? ሕክምናው ምንድን ነው? ጥንቃቄው፣ መከላከሉ፣ እነዚህ በጣም ጠቃሚ ሀሳቦች ናቸው። እነሱን የምናስከትለው የኢትዮጵያ Thoracic Society ብዙ ጊዜ ለህብረተሰቡም ግንዛቤ ለመጨመር እንዲሁም ሕክምናው በጣም እንዲስፋፋ ብዙ ጥረቶችን ያደርጋል። ከዚህም ጋር ከማህበሩም ጋር ተያይዞ አንዳንድ ነገሮችን ብናነሳ መልካም ነው። ማቴዎስ ወንዴ ኢትዮጵያ ካንሰር ሶሳይቲ በጥቁር አንበሳ ሆስፒታል በአገራችን ያው ትልቁ ሪፈራል ሆስፒታል ነው ጥቁር አንበሳ። የሳምባ ሕክምናን ለማዘመን እንደ EBUS እና ሌሎችም መሳሪያዎችን በጣም በብዙ ገንዘብ ነው በማሟላት ድጋፍ አድርጓል እና ለዚህም እንደው እኔም ማመስገን እፈልጋለሁ። በዶክተር በደንብ በቅርበት የምታውቀው ይመስለኛል እና ከነዚህም ጋር አያይዘ እንደው ምርመራው ምንድን ነው የሚለውንና አሁን ያለበትንም ደረጃ ብታብራራልኝ።
እሺ፣ ያው የተነገረው ነገር ትክክለኛ ነገር ነው። በተለይ የሳምባ ካንሰር ለማወቅ በተለይ ይሄ endobronchial ultrasound የምንለው እሱ ማለት በአየር ቱቧችን በኩል ገብቶ ምርመራ የምንወስድበት፣ ከእብጠቶች ላይ ምርመራ የምንወስድበት ማሽን ነው። እሱም ኢትዮጵያ ውስጥ ብቸኛው ቦታ ነው ጥቁር አንበሳ እና እሱ መኖሩ በጣም ትልቅ ነገር ነው። በተለይ እንደዚህ early እንትኖች የሚያጠራጥሩ እንትኖች ላይ የምንጠቀምበት ነገር ነው። በጣም important ነገር ነው። So ሕክምና ስንጀምር እንዴት ነው የምናውቀው የሚለውን ስንጀምር ዋናው ነገር ሕክምና ቦታ በምትመጡበት ጊዜ የምትነግሩን ነገር በጣም important ነው። ይህ ማለት ምንድን ነው ያመማችሁ ተብላችሁ ስትጠየቁ የምትነግሩት ነገር በጣም ሐኪሙ ከሱ ተነስቶ ነው ምርመራዎቹን የሚያዘው ምንድን ነው ብሎ የሚያስበው ከነሱ ተነስቶ ስለሆነ የምትነግሩንን ነገር ለሐኪማችሁ የምትነግሩትን ነገር በግልጽ ሁኔታ መናገር።
የሚያዘው
አንዳንድ ሰዎች ላይ የምናየው ነገር ሲጋራ ማጨሳቸውን ይደብቃሉ፣ የሚሰሩትን ስራ ይደብቃሉ እና እኚህ ነገሮች ካንሰር ነው ብለን የማሰብ እድሉን ስለሚቀንሰው ራሳችሁ ላይ ጉዳት እንዳያመጣባችሁ በግልጽ ሁኔታ ከሐኪማችሁ ጋር ግልጽ በሆነ ሁኔታ መነጋገር፣ የሚጠይቋችሁን ጥያቄዎች በግልጽ ሁኔታ በደንብ መመለስ ዋናው ነገር ነው። ከዛ በኋላ የምናዛቸው ምርመራዎች እናንተ በምትነግሩን ነገር ስለሆነ የሚወሰኑት ማለት ነው። እሱን ካለፍን በኋላ ሁለተኛ ያው የምናስነሳቸው ምርመራዎች አሉ። ኤክስሬ አለ አንደኛው። አብዛኞቹ ሰዎች መጀመሪያ ምርመራቸው ኤክስሬ ነው የሚሆነው። እሱ ላይ በምናያቸው ጉዳቶች መሰረት ደግሞ CT scan የምንለውን ነገር ልናዝ እንችላለን። እሱ ነገር ምንድነው የሚያደርግልን? CT scan ሲሆን አንደኛ የት ጋር ነው ያለው እብጠቱ፣ ምን ያህል ቦታ ሄዷል። አንዳንዴ ደግሞ ደረት ስናነሳ ጉበትና ኩላሊትም ስለሚገቡ እንዴት ነው እሱ ጋር ሄዷል የሚለውን ነገር በዛው እናይበታለን። ስለዚህ መጀመሪያዎቹ እኚህ ናቸው። ከዛ በኋላ ደግሞ የት ጋር ሄዷል የሚለውን ነገር ደግሞ ለማወቅ በተለይ በጣም ከባድ ደረጃ ላይ ደርሷል ብለን ስናስብ ጭንቅላት CT scan ሊያስፈልግ ይችላል። ፈሳሽ ቅድም ስናወራ ፈሳሽ ሊጠራቀም ይችላል ሳምባ ዙሪያ ብዬ ነበረ። ከሱ ላይ ምርመራ መውሰድ፣ ፈሳሹን ወስዶ ምርመራ ማድረግ ሊያስፈልግ ይችላል። ሌላው ደግሞ በተለይ ደግሞ አየር ቱቧቸው ውስጥ የተሰራጨ ከሆነ bronchoscopy የምንለው አለ። Bronchoscopy ማለት በአየር ቱቧችን ውስጥ በካሜራ ታግዘን እያየን እብጠቱን ምርመራ የምንወስድበት፣ ምን አይነት የካንሰር አይነት እንደሆነ፣ ሕክምናው እንዴት ሊቀጥል ይችላል የሚለውን ነገር በግልጽ ሁኔታ ሊነግረን የሚችል ምርመራ ነው። እሱ እንደ ሐኪማችሁ recommendation እና ከሐኪማችሁ ጋር ተነጋግራችሁ መሰራት ካለበት የሚሰራ ነገር ነው። ያው ቅድም ስለ አልትራሳውንድ፣ ስለ endobronchial ultrasound ማለት ራሱ በካሜራ ጫፉ ላይ ያለው አልትራሳውንድ ደግሞ ጫፉ ላይ ያለው ማሽን ነውና በዛ መሰረት እኚህም ምርመራዎች ከወሰድን በኋላ ምርመራዎቹ ይላካሉ። ይህ ማለት pathology የምንላቸው አሉ። ሴሎቹን በደንብ የሚያዩ ካንሰር ነው አይደለም እንዴት ነው የሚለውን ነገር የሚያዩ ሐኪሞች አሉ። ስለዚህ በዛ መሰረት ነው የምንቀጥለው። በአጠቃላይ ሕክምናው ለማግኘት የምንሞክረው ነገር በዚህ መንገድ ነው የሚሆነው።
መልካም፣ ወደ ሕክምናው ስናመራ ያው ለሌሎች ህመሞች ብዙ ጊዜ ብዙ የጤና ባለሙያዎች የሚነግሩን ነገር አለ። እኛ ሀገር ሰው የሚመጣው በጣም ዘግይቶ ነው። ይሄ ደግሞ ስቃዩን በጣም ያባብሰዋል፣ ሞቱንም ያጣድፈዋል እና ቀድሞ መምጣት በተሻለ ሁኔታ በጤና እስከ ጊዜ ሞት ድረስ ለመቆየት ጠቃሚ ነው የሚሉ መረጃዎችን ይሰጡናል። እና ለሳምባ ካንሰርስ እንደዛ ነው? ሰዎች ዘግይተው ነው የሚመጡት? እንደው ሕክምና ውስጥ ደግሞ ምን ይመስላል?
ያው ብዙ በዓለም ዙሪያ ምን አስቸጋሪው ነገር የሳምባ ካንሰር ሰዎች በጣም ዘግይተው ነው የሚመጡት። ያው ስሜት ባመጣበት ሰዓት ሲመጣ ሕክምናውም limited ይሆናል። በተለይ አብዛኛው ሰው late ነው የሚመጣው። ለዛ ነው screening በጣም ተጋላጭ የሆኑ ሰዎችን በ CT scan screen ማድረግ አስፈላጊነቱ በጣም በጣም ሊተኮርበት ይገባል። በጣም ስለዚህ ለዛ ነው ቶሎ ሰዎችን ቶሎ ባገኘን ቁጥር surgery አድርጎ ወይ ኬሞቴራፒ ሰጥቶ ወደ ደህና ሁኔታ ማምጣት ይቻላል። ግን እንትን ሲሆን በጣም late ሲመጣ ሰው የምንሰጠውም treat ሕክምና ለማዳን ሳይሆን ህይወታቸውን reasonably የሆነ quality እንዲኖረው ህመማቸውን ለመቀነስ፣ ስሜቶቻቸውን ለመቀነስ ይሆናል። ስለዚህ እሱ ላይ ከመግባታችን በፊት ቶሎ ስሜቶቹ በመጡ ጊዜ ቶሎ መምጣት ዋናው ነገር ነው። ህክምናው ላይ ስንመጣ የሳምባ ካንሰር ህክምና ቀላል አይደለም። ለዛ ነው አሁን ጥቁር አንበሳ ላይ የምናደርገው ነገር በ team ነው የሚታከመው ሰው። ይህ ማለት multidisciplinary team አለ። ይህ ማለት የሚያያይዘው አንደኛ ሳምባ ሐኪሞች አለን፣ እኔና ሌሎችም የኔም አስተማሪዎች የሆኑ ሰዎች፣ ትልልቅ ሰዎች አሉ። ሁለተኛ ቅድም ስናወራ pathology ያልኳቸው በማይክሮስኮፕ አይተው ነገሮችን እንዴት ነው የሚሉ ሰዎች አሉ። ሶስተኛ የካንሰር ህክምና ስፔሻሊስቶች አሉ። ከዛ በኋላ የሳምባ እና የልብ surgery የሚሰሩ ሰዎች ደግሞ እዛ ውስጥ ይገባሉ። እና ሌላው ደግሞ CT scan ኑን የሚያነቡት ሰዎች radiologist የምንላቸው cardiothoracic ወይም ደግሞ የሳምባና የልብ X-ray ዎችን CT scan ኖች የሚያነቡ ሰዎች አሉ። እኚህ ሁላ ተሰባስበን ነው አንድ ሰው ላይ ቁጭ ብለን እንደዚህ ነው፣ ምን ይሻላል፣ እንዴት እናድርግ የሚለውን፣ አንዳንዴ ደግሞ ካንሰር ነው አይደለም የሚለው ራሱ የሚያጠራጥር ሁኔታ ላይ ሲሆን በዚህ መንገድ ነው የምንቀጥለው። ስለዚህ ህክምናው አጠቃላይ ስናስብ አንደኛ early ከሆነ ቆርጦ ማውጣት ነው። ሁለተኛው ኪሞቴራፒ መድኃኒቶች አሉ የምንሰጣቸው። ሶስተኛ ጥቁር አንበሳና ሌሎች center ኦች ላይ የሚሰጥ radiotherapy የሚባል አለ። ካንሰሩን size መቀነስ ነው። ቀጥሎ ደግሞ specific target የምናደርጋቸው በሞለኪሎች የምንሰራቸው ትንሽ advanced የሆኑ ነገሮች ናቸው እና እነሱን ማድረግ እንችላለን። ህክምናው አጠቃላይ የሚወሰነው ባለው በሽታ ደረጃ እና በሰውየው አቅም መጠን፣ አቅም መጠን ስል የብር መጠን ሳይሆን አቅም ህክምናውን መሸከም ይችላል ወይ ሰውየው የሚለው ላይ ይወሰናል ማለት ነው። ስለዚህ ባጭሩ ይሄ ነው።
መልካም። በተለይ የሚያጨሱ ሰዎችና እንደው አጋላጭ ነገሮች ላይ ያሉ ሰዎች ሕክምናውንም በመስማታቸው በጣም ጥንቃቄ ሊያደርጉና ማቆም ያለባቸውን ነገሮች አሁኑኑ ሊያቆሙ እንደሚገባ በዚህ አጋጣሚ መግለጽ እንፈልጋለን። እንግዲህ እነዚህ ሁሉ ከመጀመሪያው ጀምሮ ያነሳናቸው ነገሮች ወደ ምኑ ያመጡናል? ወደ ጥንቃቄ ያመጡናል። ምን ጥንቃቄ ብናደርግ ነው ሳምባችንን የምንጠብቀው? ሳምባችን እስትንፋሳችን ነው። ከእስትንፋስ የሚበልጥ ነገር ደግሞ የለምና ምን ብናደርግ ነው ራሳችንን ልንጠብቅ የምንችለው የሚለው ላይ ትኩረት ብናደርግ ደግሞ መልካም ነው።
ያው ጥንቃቄ ሁሌ ያው ማንኛውም በሽታ ላይ ጥንቃቄ ከህክምናው ጥንቃቄ የተሻለ ነው። ማንኛውም በሽታ ላይ ጥንቃቄ ሳየው እኔ በብዙ መንገድ ነው የማየው። አንደኛ በ individual በራሳችን ላይ ማምጣት ያለብን ለውጦች አሉ። አንደኛ ያው ከሲጋራ ጋር የተያያዘው ነገር በጣም በጣም ልናስብበት የሚገባ ነገር ነው። ማቆም የምንፈልግ ሰዎች አሁን ለማቆም የሚረዱን ብዙ center ኦች የተከፈቱ አሉ። እዛ አካባቢ ሄዶ ማናገር፣ ሐኪማችንን ማናገር፣ እንዴት ነው ማቆም የምችለው የሚለውን ነገር ማሰብ ይፈልጋል። ሲጋራ የሚጎዳው ሳምባን ብቻ አይደለም፣ ብዙ አካል ነው የሚጎዳው። እኛ አሁን ስለ ሳምባ ካንሰር እያወራን ስለሆነ ነው እንጂ ልብ ላይ፣ ጭንቅላት ላይ፣ ደም ስሮቻችን ላይ የሚያመጣቸው ብዙ የጤና እክሎች አሉና እሱን በደንብ ማሰብ ይፈልጋል። ሁለተኛ በምንሰራበት ስራ በተለይ ተጋላጭ ስራ የምንሰራ ሰዎች፣ ለምሳሌ ቅድም የተወራው ላስቲክ የምናቃጥል ሰዎች፣ ፋብሪካ ውስጥ የምንሰራ ሰዎች ወይም አሰሪዎች ደግሞ ጥንቃቄ እንዲወስዱ፣ ሰዎች ማስክ እንዲያደርጉ፣ አካላቸው ላይ የሚያመጣውን ጉዳት ለመቀነስ እኚህ ጥንቃቄዎች መወሰድ አለባቸው። ሶስተኛ ማንኛውም አይነት ስሜት ሲሰማን ቶሎ ጤና ጣቢያ የመሄድ፣ ጤና ተቋም የመሄድ habit ነው። እሱኛው ነው አንደኛው prevention። ምክንያቱም prevention ስንል መጀመሪያ በሽታው እንዳይመጣ የምናደርገው ጥንቃቄ አለ። ሁለተኛ ደግሞ በሽታው ከመጣ በኋላ ቶሎ ለመታከም በሽታው ሳይባባስ የምናደርገው secondary prevention የምንለው ቶሎ በሽታውን አግኝቶ ቶሎ ማከም የምንለውን ነገር መስራት ማለት ነው። ይሄ ራሳችን መስራት የምንችለው ነገር ነው። ሁለተኛው በሕክምና በሐኪሙ አንጻር ደግሞ መሰራት ያለባቸው ነገሮች አሉ፣ በጥንቃቄን በተመለከተ ማለት ነው። አንደኛው risk ያላቸውን በጣም ተጋላጭ የሆኑትን ሰዎች በማንኛውም service በምንሰጥበት ጊዜ አይቶ እነሱን ሰዎች ቶሎ ለማግኘት screen ማድረግ ነው። እኚህ ተጋላጭ የምንላቸው ሲጋራ የሚያጨሱ ሰዎች፣ ተጋላጭ ስራ የሚሰሩ ሰዎች፣ እድሜያቸው የገፉ ሰዎች፣ በስሜት ያላቸው ሰዎች፣ ቤተሰብ ውስጥ ሳምባ ካንሰር ወይም ሌላ ካንሰር ያላቸው ሰዎች፣ ከዚህ በፊት ሌላ ካንሰር ሕክምና ያላቸው ሰዎች ከሆኑ እኚህን ሰዎች ቶሎ አውቆ ሕክምና እንዲያደርጉ ወይም ደግሞ CT scan የማስነሳት ስራ መሰራት አለበት። ሌላ እንደ ሐኪም መስራት ያለብን ነገር ሰው ላይ የሳምባ ካንሰር ያለውን awareness እውቅናውን መጨመር አለብን። ሰው አውቆ አይ እንደዚህ ሊሆን ይችላል ብሎ ቶሎ እንዲመጣ ማሳወቅ ስራ መስራት ዋናው የመከላከል እንትን ነው። ሶስተኛውና ዋናው ደግሞ ቅድም ስናወራ ከርቀት ያሉ ሰዎች ሪፈራል የምንለው ነገር አለና አንዳንዴ ምን ይሆናል ቲቢ ነው ተብሎ ይቆይና ከ3 ወር ከ2 ወር በኋላ የሚላኩልን ሰዎች አሉ ጥቁር አንበሳ የምናየውና ሐኪሞቻችን ቶሎ refer ማድረግ ልምድ ቢሆን ጥሩ ነው። አንዳንዴ ቲቢ ነው ብለን ልናስብ እንችላለን ማናችንም፣ ግን ሰው ያከምነው ሰው ለውጥ እያመጣ ካልሆነ ቶሎ ይሄን ሕክምና ወደሚያገኝበት ቦታ የመላክ habit ቢኖረን ጥሩ ነው።
መልካም ዶክተር፣ በጣም አመሰግናለሁ። ፋና ኤፍኤም 98.1 ላይ ነው መስመራችሁ ያለው። ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት። በመሸጋገሪያ ሙዚቃ ቆይታ እናድርግና የመላሾችን ዝርዝር ይዘን እንመለሳለን። ጤናማ ነው እያደመጣችሁ የምትገኙት። የዛሬ መላሾችን ላስተዋውቃችሁ ከነ ሀሳቦቻችሁና ከዛ ደግሞ የመጨረሻ አንድ ነጥብ የሚቀረን እንደው አጠቃላይ ምን ማድረግ አለብን የሚለው ነው። አዲስ ገብሩ ከካራ ቆሬ ሲጋራ ማጨስ፣ የአየር ብክለት እና ሌሎችም ጭሶች፣ ሲጋራ ማጨስ ብቻ ሳይሆን ሌሎቹም ብሎናል። በተሟላ ሁኔታ መልሷል። ይደነቁ ከአዲሱ ገበያ ሲጋራ ማጨስ፣ ጭስ የሚጨስበት አካባቢ መኖር፣ ሲጋራም ትንባሆ የሚጨስበት አካባቢ ላይ መሆን፣ ሺሻው ምኑ ምኑም እነዚህ ሁሉ ናቸው ብለው መልሰውልናል። ስልካቸውን ግን ስላልሰጡን ይደነቁ በድጋሚ ቢደውሉልን መልካም ነው። ሀብታሙም ሌላው ደዋያችን ነበረ። በጣም እናመሰግናለን። እሱም እንዲሁ የዛሬ መላሻችን ነው። ሀብታሙ መልሰው ቢደውልልን መልካም ነው፣ ስልኩን በአግባቡ ለመያዝ። በጣም እናመሰግናለን። ሶስቱ የዛሬ ተሸላሚ አድማጮቻችን ናቸው። ለሳምባ ካንሰር አጋላጭ የሆነው ማጨስ ነው። በዋናነት ማጨስ ስንል ትንባሆን በአጠቃላይ ነው። ትንባሆ ስንል ደግሞ ሺሻውም አለ፣ ሌሎቹም ሌሎቹም የሚጨሱ ነገሮች ሁሉ ለዚህ አጋላጭ ናቸው። ሌላው ጭሳጭስ እንግዲህ ከማገዶ አጠቃቀም ጋር ከአየር ብክለት ጋር የሚያያዙ እነዚህ እነዚህ ሁሉ አሉ። የመጨረሻ መልእክታችን ላይ እንሂድ። ለመከላከል የሚጠቅሙ ነገሮች ከፖሊሲ እርምጃዎች ጀምሮ ምን ምንድን ናቸው እየተሰሩ ያሉትን ስራዎች ማመስገን ተገቢ ይሆናል።
አዎ፣ ሶስተኛውና ዋናው ነገር ያው በትልቅ ደረጃ መሰራት ያለበት እየተሰራም ያለ ነገር በፖሊሲ ደረጃ ሰዎች እንዳያጨሱ discourage የማድረግ እሱን ስራ መቀጠል አለበት። እየተሰሩ ያሉት ነገሮች አይታችሁ ከሆነ ሲጋራ box ኦቹ ላይ የሚወጡት የሳምባ የታመመ የሳምባ ካንሰር እንትኖች እነሱ አጋላጭ ነገሮችን ማሳየት፣ የተጎዳ ሳምባ ማሳየት ሰዎችን እንዳያጨሱ በዓለም ዙሪያ የተሰራ ያለ ነገር ነው።
አጋላጭ ነገሮችን ማሳየት፣
ኢትዮጵያ ውስጥም የተሰራ ያለ ነገር ነው። እሱን መቀጠል ያስፈልጋል። ሁለተኛ አዲስ የወጣ በፓርላማ የጸደቀ እንትን አለ፣ single ሲጋራ እንዳይሸጥ የሚለው ነገር።
የጸደቀ ህግ አለ።
እሱ ነገር ደግሞ ዋናው ነገር ነው። ለምንድን ነው እሱ የሚጠቅመው? Box ኡ ላይ ትልቅ የሳምባ ካንሰር የታመመ አሳይተን አንድ ሰው አንድ ሲጋራ የሚገዛ ከሆነ እዛ ላይ አያየውም እና ያለው impact ይቀንሳል።
አያዩም
ሁለተኛ ሰዎችም ደግሞ discouraged እንዲሆኑ አንድ box መግዛት የማይችል ሰው አንድ ሲጋራ እንዳይገዛ ካደረግነው ያለው impact ብዙ ነው የሚሆነው። ሶስተኛ የተሰራ ጥሩ ነገር ደግሞ ይሄ ሲጋራ የማይጨስባቸው ቦታዎችን መከልከል፣ እነሱ ነገሮች የማያጨሰውን ሰው protect ከማድረግ አንጻር ጥሩ ስራዎች ናቸው። እነሱ መቀጠል አለበት። ሌላው ከ pollution ጋር በተያያዘ በተለይ የአየር ብክለት ጋር በተያያዘ ከተማ ላይ የምንኖር ሰዎች ያለውን impact እናውቀዋለን። እሱ ላይ መሰራት ያለባቸው ነገሮች አሉ። ጥናቱ ግልጽ ነው። ከተማ የሚኖር ሰው ገጠር ከሚኖር ሰው የበለጠ risk ስላለው ማለት ነው። እሱ ላይ መሰራት ያለባቸው ነገሮች አሉ እና ያው በቤት ውስጣችንም ምግብ እናበስልበትን ሁኔታ ማስተካከል እሱ ነገሮች ያው የፖሊሲ ስራዎች ናቸው።
በአጭር ጊዜ የሚስተካከሉ ነገሮች አይደሉም እና እሱ ያው በፖሊሲ ደረጃ መታየት ያለበት ነገር ነው። ሌላው በመንግስት ደረጃ መሰራት ያለበት ካንሰርን ለማወቅ የሚያስፈልጉንን ምርመራዎችን፣ ምንድነው መድኃኒቶችን፣ ሐኪሞችን ማፍራትም ሊሆን ይችላል። ሁሉንም ነገር በአጠቃላይ በህዝብ በመንግስት ደረጃ መሰራት አለበት። ይሄ ሰው ያስፈልገናል፣ መድኃኒት ያስፈልገናል፣ ምርመራ ያስፈልገናል።
መመርመሪያ
እነዚህ ነገሮች ማድረግ ማንችል ከሆነ የምንሰጠው service ተደራሽ አይሆንም። በዚሁ አዲስ አበባ ውስጥ ቁጭ ብለን አዲስ አበባ ውስጥ አቅራቢያ ያለው መምጣት የሚችለውን ሰው ብቻ አይደለም ማከም ያለብን። በሀገር ደረጃ በጣም ጠንካራ የሆነ ካንሰር የማግኘትና የማከም እና access የመስጠት፣ ለሰዎች access የመስጠት ስራ መሰራት አለበት።
መልካም። የማህበራት ሚና፣ የግለሰቦች ሚና በጣም ትልቅ ይመስለኛል። ለምሳሌ አሁን ለዚህ በጥቁር አንበሳ ሆስፒታል ውስጥ ያለውን የሳምባ ካንሰር ሕክምና ለማዘመን ማቴዎስ ወንዱ እንደ ድርጅት በጣም ትልቅ አስተዋጽኦ አበርክቷል። እነዚህን ትልልቅ መሳሪያዎች መግዛት ማለት ቀላል ነገር አይደለም። ሕክምናውም ላይ በጣም ትልቅ ለውጥ እንዳመጣ እርግጠኛ ነኝ። ከዛ ውጭ ደግሞ ግለሰቦችም አሉ ድጋፍ የሚያደርጉ፣ የተለያዩ መድኃኒቶችን ይዘው የሚመጡ፣ የምርመራ መሳሪያዎችን የሚያመጡ በጣም ብዙ ግለሰቦች አሉ። በራሳቸውም ደግሞ የቡድኖች እየመጡ ሕክምና ያደርጋሉ። ይሄም በጣም ትልቅ ነገር ነው። ማህበራትም አሉ። ኢትዮጵያ ቶራሲክ ማህበር ትልቁ ማህበር ነውና የመተንፈሻ አካላት ላይ ብዙ ይሰራል። ሳምባ ካንሰርም ላይ እንደዛው። የነዚህ ሚና ላይ እነዚህን ለማመስገን እድል ልስጥ ዶክተር።
እንዴ በተለይ Ethiopian Thoracic Society ሳምባ ማህበር እና ደግሞ ይሄ East African Training Initiative የምንለው አለ፣ የእኛን የትምህርት ፕሮግራም ፈንድ የሚያደርገው ማለት ነው። ይህ ዋናው ቅድም ሳወራ በፖሊሲ ደረጃ መሰራት ያለበት ያልኩት ሰዎችን ማፍራት፣ ሳምባ ሕክምናን የተሻለ ደረጃ የሚያደርሱ ሰዎችን ማፍራት ላይ በተያያዘ በተለይ ይሄ East African Training Initiative ይሄ የእኛን ፕሮግራም የትምህርት ፕሮግራሙ ነው። አሁን 10 ዓመት ሆኖታል almost ከተጀመረ፣ ብዙ ሐኪሞች ነው እያፈራ ያለው እና እሱ ራሱ የሚያደርገው
አስተዋጽኦ ቀላል።
አስተዋጽኦ በጣም ከፍተኛ ነው። Ethiopian Thoracic Society ከሕክምናውም ጋር በተያያዘ ከፖሊሲም ጋር በተያያዘ involved የሚሆንባቸው ቦታዎች አሉና እኚህ ሁለት ተቋማት ከእናንተ ተቋም ጋር ተያይዘው ደግሞ ብዙ ስራ እየሰሩ ያሉ ናቸውና እነሱም ሊደገፉ ይገባል። በመንግስት ደረጃም ሊደገፉ የሚገባቸው እንትኖች ናቸው።
መልካም፣ በጣም አመሰግናለሁ ዶክተር። ያው እንግዲህ በተለያዩ ጊዜያት በጣም ብዙ የሚያደምጡን ሰዎች አሉ፣ ይደውሉልናል፣ ቢሮአችን ድረስ ይመጣሉ፣ መድኃኒቶች ይዘው የሚመጡ አሉ፣ የሕክምና መገልገያ መሳሪያዎች ይዘው የሚመጡ አሉ። ወደ ጥቁር አንበሳ ሆስፒታል እየሄድን አብረናቸው ለህሙማን እናድላለን፣ ለሕክምና ክፍሎቹም እንሰጣለን እና ባለፉት ሳምንታት እንኳን የመጡ ሰዎች አሉ። በዚህ አጋጣሚ በጣም ማመስገን እንፈልጋለን። ከአንጀት ካንሰር ጋር ሊደግፉ የሚችሉ፣ ሕክምናውን ሊያግዙ የሚችሉ መሳሪያዎች ያመጡልን ሰዎች አሉ። በዚህ አጋጣሚ አድማጮች በጣም እናመሰግናለን ለምታደርጉት ሁሉ። ቤታችሁ ያለ ከህሙማን የተረፉ መድኃኒቶች፣ መገልገያዎች ሁሉ ለሌሎች ይጠቅማሉ የምትሏቸውን እንዲሁ ማበርከት መልካም ነገር ነው። በዚህ በጾም ወቅት በተለይ ለሁሉም መልካም ነገር ማድረግ ይመከራልና ለምታደርጉት ሁሉ እናመሰግናለን። እኛን ለምትፈልጉ ከእንግሊዝ ኤምባሲ አካባቢ ከሚገኘው ቢሮአችን ወደ ቀበና አካባቢ መጥተናል። ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ የአድራሻ ለውጥ አድርጓልና ብቅ ብላችሁ መመካከር፣ የምታደርጓቸውን ነገሮች እኛ ማስተባበር እንችላለን እና በዚህ አጋጣሚ ለአድማጮች ጥሪ እናቀርባለን። የዛሬው ጤናማ ፕሮግራማችን ይህን ይመስል ነበረ። ባለፉት ሳምንታት እንግዲህ መተንፈሻ አካላት ላይ ጀመርን፣ አስም ላይ በጣም ትኩረት አደረግን። ዛሬ ደግሞ የሳምባ ካንሰር ላይ ትኩረት አድርገን እነዚህን ሁሉ ነጥቦች ከምንነቱ ጀምሮ እስከ መከላከያውና በሀገር ደረጃ መሰራት ያለባቸው ነጥቦች ሁሉ ከዶክተር ሙሴ ገበየው ጋር ተጨዋወትን። የሳምባና ጽኑ ህሙማን ስፔሻሊስት ናቸው። በጣም እናመሰግናለን። ያው አንተ እያልኩኝ ቆይቻለሁ። ወጣት ያው በሬዲዮ ድምጹንም ለምትሰሙ ወጣት ነው። በጣም እናመሰግናለን ጊዜን ሰጥተን አብረህን ስለቆየ። በሌሎች ፕሮግራሞችም እንደምንገናኝ ተስፋ እናድርጋለን። ዛሬ እንግዲህ የሳምባ ካንሰር ላይ ያተኮረ ፕሮግራማችን ይህንን ይመስል ነበረ። በዚህ ተጠናቋል። ሳምንት ለዚህ በጣም አጋላጭ የሆነውን የቶባኮን ወይም ደግሞ የትንባሆን የሲጋራ አጫሽነትን ጉዳይ በደንብ አድርገን ከአድማጮች ጋር የምንወያይበት ይሆናል። የዛሬውን ፕሮግራማችንን በዚህ አጠናቀናል። አዜብ ታምሩ አብሬያችሁ ነበርኩኝ። በጤና ያገናኘን።